በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም ትምህርት አልተጀመረም። የመማር ማስተማር ሂደቱን ነገ ለማስጀመር እየተሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ለሚ ጉታን በስልክ ነግረውናል።
በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ባለፈው አርብ ታህሳስ 6 ቀን ጀምሮ መደበኛ የመማር ማስተማር ሂደቱ የተቋረጠበት ሁኔታ ነው ያለው። ለዚህም ተማሪዎቻችን የሚያነሱት የተማሪዎቻችን ጥያቄ ያለውን ወቅታዊ ሁኔታ ጋር የተያያዘ ነው። በተለይም ደግሞ በድንበር አካባቢ ማለትም በኦሮሚያና በኢትዮጵያ ሶማሌ አካባቢ የሚታዩት ግጭቶችና በግጭቱም እየጠፋ ያለው የሰው ኃይል ሕይወት መቆም አለበት፣ መንግስትም ደግሞ ማስቆም አለበት፣ አፋጣኝ ምላሽ መስጠት አለበት የሚል ጥያቄ ነው። ይሁንና ግቢው በጣም ሰላማዊና ምንም አይነት የጸጥታ ችግር ያለበት የሌለበት ዩኒቨርሲቲ ነው ያለው። በዛሬው ዕለት የመማር ማስተማር ሂደቱን ወደ መደበኛ ለመመለስ መምህራኖቻችን ሙሉ በሙሉ ወደ ክፍል እንዲገቡ አድርገናል። ነገር ግን የተወሰኑ ተማሪዎች ብቻ ነው ወደ ክፍል የተመለሱት። አብዛኛው ክፍል አልተካሄደም። በዚህ መሰረት ትናንትና የዩኒቨርሲቲው ሴኔት ውሳኔ አስተላልፎ በቦርድ አጽድቆ ተግባራዊ እንዲሆን ያደረገው ውሳኔ አለ። ያም አብዛኛው ተማሪ ወደ ክፍል ያልመጣ ስለሆነ የድጋሜ ምዝገባ ከዛሬ 4 ሰዓት ጀምሮ እንዲካሄድ ነው። ይሄ እየተካሄደ ነው ያለው። ስለዚህ ዛሬ እስከ 11 ሰዓት ድጋሜ ምዝገባ ካደረግንና ተማሪዎቻችን በምዝገባ ወቅት አግኝተናቸው በዛው ምዝገባ እያካሄዱ እየተመከሩ ነገ ሁሉም ተማሪ ወደ መደበኛ ትምህርት ነገ ጠዋት ይመለሳል ብለን ነው የምናስበው። በዚህ አጋጣሚ ሁሉም ተማሪዎች በድጋሚ ምዝገባ በሚካሄድበት ቦታ ላይ ተገኝቶ በሰላም ወደ ሰላማዊ መማር ማስተማር ትምህርቱ እንዲመለሱ፣ የተማሪዎች ቤተሰቦችም ልጆቻቸው ግቢው ሰላማዊ ግቢና ምንም የጸጥታ ችግር እንደሌለበት አውቆ የወጡ ተማሪዎችም ካሉ ዛሬ ወደ ግቢ ተመልሶ ተመዝግቦ ነገ ጠዋት ሙሉ በሙሉ ሰላማዊ የመማር ማስተማር ሂደቱ እንዲቀጥል በዚሁም አደራ ማለት እፈልጋለሁ። የተማሪዎቹ ጥያቄ ከዚህ በፊትም ያወያየንና የብሔራዊ ክልላዊ መንግስታትን እንደዚሁም ደግሞ የፌዴራል መንግስቱም ለመፍታት እየሰራበት እንደሆነና ተማሪዎች ጥያቄያቸውን በአግባቡ ሰላማዊ የመማር ማስተማር ሂደቱ እየቀጠለ ለሚመለከተው አካል ማቅረብ እንደሚችልና በዛውም ደግሞ መልስ ማግኘት እንደሚችል ከዚህ በፊትም በውይይት የተግባባንበት ነው።